ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ካንሰርና ከካንሰር ጋር የተገናኙ ነገሮች ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ካንሰርን እንዳጠቃላይ ወደ definition ወይም ወደ ምንነቱ ከመምጣታችን በፊት ኢትዮጵያ ውስጥ እና በዓለም ያለውን ስርጭት በምናይበት ሰዓት በዓለም በአመት እስከ 10 ሚሊዮን የሚሆኑ ሰዎች በካንሰር ህመም ህይወታቸው ያልፋል። በኢትዮጵያ ደግሞ በአመት እስከ 70 ሺህ አካባቢ ሰዎች በካንሰር ይያዛሉ። ከነሱ ውስጥ ወደ 50 ሺህ አካባቢ የሚሆን ሰው ደግሞ በካንሰር ህመም በየአመቱ ይሞታል ማለት ነው። ስለዚህ ካንሰር ወደ ሀገራችንም more እየታወቀ የመጣ ህመም ነው። በጣም በምርመራም እየታወቀ የመጣ እንዲሁም ስርጭቱም እየጨመረ የመጣ የህመም አይነት ነው። ካንሰር ስንል በተለያዩ የሰውነታችን ክፍል ሊገኝ የሚችል ወይም ደግሞ ሊፈጠር የሚችል የህመም አይነት ነው። ስለዚህ የትኛውንም የሰውነታችን አካል ሊያጠቃ ይችላል ማለት ነው። ከቆዳ ጀምሮ የውስጥ አካላችን ኩላሊታችን ሊሆን ይችላል፣ ሳምባ ሊሆን ይችላል፣ አጥንቶቻችን ሊሆን ይችላል። ስለዚህ ለእነዚህ ሁሉ እንደ አጠቃላይ የተሰጠ ችግር ወይም ደግሞ የተሰጠ ስያሜ ነው ካንሰር የምንለው። ስለዚህ በሚገኝበት አካባቢ የቆዳ ካንሰር፣ የአጥንት ካንሰር እያልን ልንጠራ እንችላለን። ነገር ግን የካንሰርን አፈጣጠር ስናየው ግን በሁሉም በሚባል ደረጃ ተመሳሳይነት ወይም ተቀራራቢነት አላቸው ማለት ነው። ሰውነታችን normal የሆነ እድገት አለ ወይም ቆዳችን እድገቱን ሲጨርስ በሌላ ቆዳ ይቀየራል ማለት ነው። አጥንታችን በተመሳሳይ ራሱ የሚተካቸው ወይም ደግሞ የሚያመርታቸው ነገሮች አሉ ማለት ነው። ስለዚህ የትኛውም የሰውነታችን ክፍል በካንሰር ተጠቃ ስንል በ normal እድገት ወይም ደግሞ ጤናማ የምንለው እድገት ይቀርና ነገር ግን በጣም ፈጣን በምንለው ደረጃ ራሱን እየተካ ይሄዳል ማለት ነው። ስለዚህ እነዚህ ሴል የምንላቸው ነገሮች የሰውነታችን በፍጥነት በየምሳሌ የራሳቸውን double እያደረጉ የሚያሳድጉ ከሆነ፣ ነገር ግን አሁን በጣም ፈጣን በሆነ ደረጃ ራሳቸውን የሚያሳድጉ ከሆነ እብጠት ይፈጠራል ማለት ነው። Excess የሆነ ወይም ደግሞ ትርፍ የሆነ ምርት ይኖራል ማለት ነው። ስለዚህ እነዛ ትርፍ የሆኑ ነገሮች ደግሞ አንደኛ እዛ አካባቢ ያለውን አካላችን ይጫናል ማለት ነው። ስለዚህ እጃችን ላይ ከሆነ ለምሳሌ በጣም ትርፍ የሆነ ስጋ መመረት ወይም ደግሞ ሴል የምንለው ነገር መመረት ሲጀምር ያን አካባቢ compress ያደርጋል ወይም መጫን ይፈጥራል ማለት ነው። ስለዚህ ሁሉም የሰውነታችን አካል ካንሰር ተፈጠረ ስንል የሆነ የሰውነታችን part እየተጫነው ይሄዳል ማለት ነው። እየቆየ ሲሄድ ደግሞ ወደ ሌሎች የሰውነት አካል በመሰራጨት የተለያየ ቦታ ላይ እነዚህ compress የማድረግ የመጫንና ችግሮችን መፍጠር ይጀምራል ማለት ነው። ስለዚህ እንደ አጠቃላይ ካንሰር መነሻ ጤናማ ያልሆነ የሴል ወይም የሰውነት እድገት ነው ማለት ነው። አሁን እያየን ያለነው ካንሰር የሚለው እንዳጠቃላይ ስለሆነ specific ወይም ደግሞ ለአንድ የካንሰር አይነት የራሱ የሆነ አጋላጭ ነገሮች ሊኖሩ ይችላል። የአጥንት ካንሰር ስንል፣ የቆዳ ካንሰር፣ እነዚህ የተለያዩ ነገሮች ስንል ራሳቸውን የቻሉ አጋላጭ ነገሮች ይኖራሉ። ነገር ግን እንዳጠቃላይ ግን ካንሰር በምንልበት ሰዓት አንድ ሰው ለካንሰር ተጋላጭነቱ ምን ያክል ነው ብለን በምናስብበት ሰዓት የተለያዩ ነገሮችን ልንጠቅስ እንችላለን። የመጀመሪያው ደረጃ ጾታ ነው። ስለዚህ እንደ ጾታችን ለተለያዩ ካንሰር ተጋላጭነታችን ይለያያል ማለት ነው። ሴቶች ለጡት ካንሰር በጣም ተጋላጭ ናቸው። ወንድ ደግሞ በጣም አነስተኛ የሆነ ወይም 1% ያክል ተጋላጭነት አለው ማለት ነው። ስለዚህ በጾታ ልዩነት ምክንያት የሚከሰቱ የካንሰር አይነቶች አሉ ማለት ነው። ሌሎች ካንሰር አይነቶችም እንደ ጾታችን ይለያያል። አንዳንዱ ካንሰር በሴቶች more ተጋላጭነትን ይጨምራል፣ አንዳንዱ በወንዶች ይሆናል ማለት ነው። ስለዚህ የጾታ መለያየት በራሱ ለካንሰር ተጋላጭነታችን ይለያያል ማለት ነው። እድሜን ማየት እንችላለን። በሁሉም የእድሜ ክልል የትኛውም አይነት ካንሰር ሊፈጠር ይችላል፣ ከህፃናት ጀምሮ እስከ ሽማግሌዎች ድረስ ማለት ነው። ነገር ግን እንዲሁ ለካንሰር ለየትኛው ካንሰር more ህፃናት ላይ ይገኛል፣ የትኛው ካንሰር ደግሞ more ሽማግሌ ላይ ይገኛል የሚለው ግን ይለያያል ማለት ነው። በብዛት ግን አብዛኞቹ ካንሰር አይነቶች ወደ እድሜያችን እየጨመረ ሲመጣ ለካንሰር ተጋላጭነታችን እየጨመረ ይሄዳል ማለት ነው። ስለዚህ እንደ ጾታ ሁሉ እድሜም የራሱ የሆነ ተጽዕኖ አለው ማለት ነው። በተመሳሳይ አመጋገባችን ነው። ስለዚህ በጣም ስብ ነገር የምንመገብ ከሆነ፣ የተለያዩ ያልተጣሩ ምግቦችን የምንወስድ ከሆነ ለካንሰር ተጋላጭነታችንም ይጨምራል ማለት ነው። ጤናማ ያልሆነ የሰውነት እድገት ስለሚፈጥር ማለት ነው። ስለዚህ አመጋገባችንም የራሳችን የሆነ ተጽዕኖ አለው። አትክልት የምንመገብ፣ ፍራፍሬ more የሚያበዛ ሰው ለካንሰር ተጋላጭነቱ ዝቅ ያለ ነው። ስጋና እንደዚህ የእንስሳት ተዋጽኦ የምንላቸው አብዛኞቹ ነገሮች ደግሞ ለካንሰር ተጋላጭነታችን የጨመሩ ይሆናሉ ማለት ነው። ስለዚህ ይሄ ፈሳሽ የሆኑ ዘይት እንጠቀም፣ የጭቃማ ዘይቱን አንጠቀም የምለው ለካንሰር ተጋላጭነታችን እየጨመረ ስለሚመጣና ኮሌስትሮል ምናምን ከምንላቸው ነገሮችም ተያያዥነት ስላለው ነው ማለት ነው። ስለዚህ አመጋገባችንም የራሳቸው ተጽዕኖ አለው። እዚህ ጋር የተገናኘ ውፍረት ነው። More አንድ ሰው እየወፈረ ሲመጣ ቀጠን ካለ ሰው የበለጠ በውፍረቱ ምክንያት ለካንሰር ተጋላጭነቱም ከፍ ያለ ይሆናል ማለት ነው። በተመሳሳይ ደግሞ ሱስ የምንጠቀም ከሆነ ወይም ሲጋራም ሊሆን ይችላል፣ ሌሎችም ሱሶች የምንጠቀም ከሆነ ለካንሰር ተጋላጭነታችን ይለያያል ማለት ነው። ስለዚህ አንድ ሰው የሚያጨስ ሰው ከማያጨስ ሰው የባሰ ለሳምባ ካንሰር ተጋላጭነቱ ከፍ ያለ ነው ማለት ነው። ስለዚህ ሲጋራ ማጨስ በራሱ ለካንሰር ተጋላጭነታችን ይጨምራል ማለት ነው። የአኗኗር ዘይቤ የምንላቸው በሙሉ ለዚህ ነገር ያጋልጣሉ ማለት ነው። የስራ አካባቢያችን ፋብሪካ ከሆነ ለምሳሌ የተለያዩ ኬሚካሎች ይኖራሉ። ስለዚህ እንደ ኬሚካል አይነቱ ቢለያይም ፋብሪካ አካባቢ የሚሰራ ሰውም ለካንሰር ተጋላጭነቱ ከፍ ያለ ነው እንላለን ማለት ነው። ስለዚህ አንዳንድ የተወሰኑ ኬሚካሎች ለሳምባ ችግር ሊሆን ይችላል፣ ለኩላሊት ችግር ሊሆን ይችላል። ለእነዚህ ካንሰሮች ተጋላጭነትን ከፍ የሚያደርጉ ኬሚካሎች አሉ ማለት ነው። አንዳንድ ሰው ደግሞ በብዛት ነዳጅ ማደያ የሚሰራ ከሆነ ለቤንዚን ተጋላጭነቱ ከፍ ያለ ስለሆነ በተለይ የደም ካንሰር ለምንለው ተጋላጭነቱ ከፍ እያለ ይመጣል ማለት ነው። ስለዚህ የምንሰራበት አካባቢ የስራችን ሁኔታ ለእነዚህ ነገሮች ችግር ይፈጥራል ማለት ነው። ስለዚህ የትኛውም አይነት ሰው ለካንሰር ተጋላጭ ነው። የትኛውም ጾታ ቢሆን ለካንሰር ተጋላጭ ነው። ነገር ግን ምን አይነት ካንሰር የሚለው ይለያያል። ለምሳሌ ovarian CA የምንለው ወይም ደግሞ የሴት ልጅ እንቁላል የሚመረትበት አካል ሴቶች ብቻ ስለሚገኝ ያ ካንሰር ለሴቶች ተጋላጭ ያደርጋቸዋል ማለት ነው። ጡት ከሆነ ደግሞ ለሴቶች more ተጋላጭነትን ይጨምራል ማለት ነው። የሚያጨስ ሰው ከሆነ ደግሞ የሳምባ ካንሰር የመጋለጥ chance ኡ ከማያጨስ ሰው የባሰ ይሆናል ማለት ነው። ስለዚህ እነዚህና ሌሎችም factor ኦች ወይም ምክንያቶች ለካንሰር ተጋላጭነታችንን ይጨምራሉ ማለት ነው። ስለዚህ ካንሰር መንስኤዎችን አይተናል። ካንሰር እንዴት ሊፈጠር ይችላል የሚለውን ነገሮችም የተወሰነ ነገር ለማየት ሞክረናል። ስለዚህ የካንሰር ምልክቶችን በምናይበት ሰዓት ቅድም እንደ መነሻ ወይም ደግሞ እንደ ምክንያቶች እንዳየነው ጀኔራል የሆነ ጠቅለል ያለውን ነገር ነው የምንወያየው። ስለዚህ እንደ ካንሰር አይነቶች የተለያየ ምልክት ልናይ እንችላለን። ለምሳሌ አይን ላይ የሚወጡ ካንሰሮች ከሆኑ እይታ ሊጎዱ ይችላሉ። ሳምባ ላይ የሚፈጠር ካንሰር ከሆነ ከትንፋሽ ጋር የተገናኙ ችግሮች ሊኖሩ ይችላሉ። እንደ አጠቃላይ ግን አንድ ሰው በካንሰር ህመም ተያያዘ ብለን ስናወራ የመጀመሪያው ነገር ክብደት መቀነስ ይፈጠራል ነው። ስለዚህ በጣም በማንጠብቀው ደረጃ ክብደታችን በጣም ይወርዳል ማለት ነው። ስለዚህ እንደዚህ አይነት ችግር ካለ አንዱ ይሄን ችግር ያመጣው ተብሎ ከሚታሰቡት ውስጥ ካንሰር ሊሆን ይችላል ማለት ነው። ስለዚህ የሰው ልጅ ክብደቱ ከቀነሰ ወይም ደግሞ በኪሎ ደረጃ እንኳን ማወቅ ካቃተን በጣም ሰው ከሳህም ቢለን ሰው በጣም ከሳችሁ የምንባል ደረጃ ከደረስን፣ ጉርድ የሚያደርግ ሱሪ የሚለብስ ሰው ደግሞ ልብሱ የሚሰፋው ከሆነ፣ ይሄ ቀበቶ በጣም እየጠበበ እየሰፋው የሚያስቸግረው ሰው ከሆነ፣ እነዚህ በጣም በአጭር ጊዜ ውስጥ የሚከሰቱ ከሆነ የካንሰር ህመም የመኖር chance አለ ማለት ነው። በተመሳሳይ ደግሞ ለተለያዩ ኢንፌክሽኖች በጣም ቶሎ ቶሎ የምንጋለጥ ከሆነ፣ ስለዚህ ካንሰር ከዚህ በፊት እንዳወራነው የተለያዩ ሴሎቻችን ወይም ቀይ ደም ሴል፣ ነጭ ደም ሴል የምንላቸው እነዚህ ሴሎቻችን ስለሚያጠቃ በሽታ የመከላከል አቅማችን እየወረደ ይመጣል። ስለዚህ በሽታ የመከላከል አቅማችን ወረደ ማለት ለተለያዩ ኢንፌክሽኖች እንጋለጣለን ማለት ነው። ስለዚህ በተደጋጋሚ ለተለያየ ኢንፌክሽን የሚጋለጥ ሰው በካንሰር ተጠቅቶም ሊሆን ይችላል ብለን እናስባለን። በተለይ risk ነገር ወይም አጋላጭ ነገሮች ያሉበት ሰው ከሆነ ያን ነገር እንድናስብ ያደርገናል ማለት ነው። በተመሳሳይ ኢንፌክሽን የሚፈጠር ከሆነ ትኩሳት ሊኖረን ይችላል። ቆዳ አካባቢ ያለ ችግር ከሆነ ወይም ደግሞ በብዛት አሁን ለቆዳ ካንሰር ተጋላጭ የሚያደርግ ነገር አንዱ በጣም በተደጋጋሚ ለፀሐይ ብርሃን የተጋለጥን ሰዎች ከሆን ነው። ስለዚህ ኢትዮጵያ እንኳን 12 ሰዓት ፀሐይ፣ 12 ሰዓት ብርሃን almost በብዛት በዚህ ውስጥ ነው የምንገኘው። ነጮች አካባቢ ግን የፀሐይ ወይም የቀኑ ርዝመት በጣም ረጅም ስለሚሆን ለፀሐይ ተጋላጭነታቸውም ከፍ ያለ ደረጃ ይሆናል ማለት ነው። ስለዚህ እነዚህ ሰዎች የቆዳ ካንሰር ቢፈጠርባቸው ቆዳቸው አካባቢ የተለየ ቅርጽ መለወጥ፣ የ color መለወጥ ወይም ደግሞ ትንሽ እብጠት ነገር ከነበር ደግሞ ያ እብጠት እየሰፋ ከመጣ ካንሰር ሊሆን ይችላል ማለት ነው። ስለዚህ ሰውነታችን ላይ የነበሩ እብጠቶች መስፋት ወይም ደግሞ መለወጥ፣ color ኣቸው መቀየር ሊሆን ይችላል። ነገር ግን አዲስ እብጠት ደግሞ መፈጠር ከጀመረ አጥንታችን ላይ ሊሆን ይችላል፣ ደረታችን ላይ፣ የተለያዩ ሰውነታችን ክፍሎች ላይ አዲስ እብጠት መፈጠር ከጀመረ የካንሰር አንድ ምልክት ሊሆን ይችላል። በብዛት የምንመክረው self examination የምንለው breast ወይም ደግሞ አንዲት ሴት ጡቷን በተወሰኑ ጊዜያቶች ጡቷን እንድትመረምር ከዚህ በፊት አውርተናል። ራሷ check ታደርጋለች ማለት ነው። ስለዚህ እብጠት ካለ፣ የቆዳ ገባ ማለት ካለ፣ የተለያየ ፈሳሽ ነገር ካለ የካንሰር ምልክቶች ሊሆኑ ስለሚችሉ ቶሎ ወደ ሕክምና ተቋማት እንድንሄድ ያደርጋሉ ማለት ነው። ከእብጠት ጋር የተገናኘ የሰውነት ክብደት መቀነስ፣ የ color ወይም ደግሞ የቆዳችን ቀለም መቀየር ሊሆን ይችላል። እነዚህ ችግሮች ካሉ የካንሰር የምልክት ሊሆን ስለሚችል ወደ ሕክምና ተቋማት መሄድን እንመክራለን ማለት ነው። ካንሰር ስንል በጣም ከባድና አስፈሪ በሽታ ነው። ሕክምናው በጣም ውድ የሆነ፣ ከሕክምናውም ደግሞ ከፍተኛ የሆነ ውጤት የማንጠብቅበት የበሽታ አይነቶች ውስጥ አንዱ ነው። ቅድም እንዳወራነው በሀገራችን በአመት እስከ ከ70,000 ሰው በላይ በካንሰር ይጠቃል። በአመት ደግሞ 50,000 ሰው አካባቢ በካንሰር እናጣለን ማለት ነው። እንደ ኢትዮጵያ ነው። እንደ ዓለም 10 ሚሊዮን ሰው አካባቢ በካንሰር ይሞታል ብለናል። ስለዚህ የተሻለ አማራጭ የምንለው መከላከል እና ከተከሰተ ደግሞ በቶሎ ሕክምና መስጠት ነው። ስለዚህ የመጀመሪያው ነገር ካንሰር የተወሰኑ ካንሰሮች ቅድመ ምርመራ ማድረግ እንችላለን፣ ወይም screening ብለን የምንጠራቸው ምርመራዎች ማድረግ እንችላለን። የመጀመሪያው breast ነው። Breast ወይም አንድ ሴት ጡቷን በተወሰነ ጊዜ የራሷ check እያደረገች እብጠት አለ የለም፣ ፈሳሽ አለ የለም፣ እነዚህ ነገሮች ካየች check ማድረግ ትችላለች። በተወሰነ ደግሞ እድሜ እየገፋ ሲመጣ ደግሞ mammograph የምንለው ወይም የጡት ራጅ እየተነሳች ማየት ይቻላል ማለት ነው። ስለዚህ ትንሽ እብጠት እያለ ማወቅ እንችላለን ማለት ነው። ስለዚህ ከታወቀ በኦፕሬሽንም በተለያዩ በመድኃኒቶችም መደረግ ያለበት ሕክምና ይደረጋል ማለት ነው። ስለዚህ ቀድሞ መታወቁ የራሱ የሆነ ሕክምና አለው። ሁለተኛው ደግሞ የማህፀን ጫፍ ካንሰር የምንለው ነው ወይም cervical CA ብለን የምንጠራው ነው። አሁን በሀገራችን ክትባትም እየተሰጠ ነው፣ ምርመራውም በሰፊው አለ። ስለዚህ ቅድመ ምርመራ በማድረግ ወደ ካንሰርነት ሳይቀየር ሕክምና መስጠት እንችላለን። ወይም ደግሞ ክትባቱን በመውሰድ ደግሞ ለካንሰር ተጋላጭነታችን 99% በላይ መቀነስ እንችላለን ማለት ነው። ስለዚህ የጡት ካንሰር፣ የማህፀን ጫፍ በር ካንሰር፣ የአንጀት ካንሰር። ስለዚህ የአንጀት ካንሰር ወንዶችን በብዛት የሚያጠቃ በሽታ ነው። ከዚህ በፊት የአሜሪካ ፕሬዚዳንት ባይደን ለአጭር ሰዓት ወይም ለአጭር ደቂቃዎች በማደንዘዣ ውስጥ ሆኖ ምርመራ ተደርጎለት ነበር። ያ ምርመራ ምንድን ነው? የአንጀት ካንሰር አለ የለምና ክትትል ነው። Normal በውጭ ሀገር በተወሰነ ጊዜ በኋላ ራሳቸው ክትትል ያደርጋሉ ወይም screen ያደርጋሉ። ስለዚህ አንዱ ከካንሰር ሳይቀየር ወይም ካንሰር ሳይፈጠር የምናደርጋቸው ክትትሎች ናቸው። ስለዚህ በአንጀት በታችኛው በሰገራ ማውጫው በኩል መሳሪያ ነገር በመላክ አንጀት ላይ ያለ ለውጥ ካለ በጊዜ ይታወቃል ማለት ነው። ሳይስፋፋና ችግር ሳይፈጠር መድረስ እንችላለን ማለት ነው። ስለዚህ የአንጀት ካንሰርንም በዚህ መልኩ ቅድመ ምርመራ በማድረግ መከላከል እንችላለን ማለት ነው። ሌላ የወንድ ልጅ የዘር ፈሳሽ የሚያመነጨው ፕሮስቴት ብለን የምንጠራት እጢ ያለች ማለት ነው። ስለዚህ እሷንም መከታተል እንችላለን ማለት ነው። PSA የሚባል የደም ምርመራ አለ። እሱም በማየት በተለይ እድሜያቸው ከ65 ዓመት በላይ የሆኑ ሰዎች በተወሰነ ጊዜ ይሄን ነገር እያሰሩ ለካንሰር ቅድመ ምርመራ የምንላቸውን ነገሮች ማድረግ አለብን። ሌሎች ካንሰር አይነቶችም እንደዚሁ የየራሳቸው መለያ ነገር አላቸው ማለት ነው። የሳምባ ችግር ከሆነ ምሳሌ ከሳምባ ጋር የተገናኘ ካንሰር የሚያጨስ ሰው ሊሆን ይችላል። ወይም በተለያየ መልኩ ለኬሚካል የተጋለጠ ሰው ከሆነ በተወሰነ የጊዜ ልዩነት የሳምባ ራጅ በመነሳት ካንሰሩ በትንሽነቱ ወይም ደግሞ ሳይፈጠር ማወቅ የምንችልበት ደረጃ ይኖራል ማለት ነው። ስለዚህ እነዚህ ነገሮች የካንሰር ቅድመ ምርመራ እንላቸዋለን። ነገር ግን አሁንም ማወቅ ያለብን ነገር የተለያዩ አይነት ካንሰሮች አሉ። አንዳንዶቹ ምንም ሳይፈጠሩ ቀድመን ማወቅ የምንችላቸው የካንሰር አይነቶች አሉ። ወይም ደግሞ ከቤተሰብ ምልክት ካለ በቤተሰብ የሚወራረስ ካንሰር አለ። ወይም ደግሞ ካንሰር ሳይሆን መንስኤ ይኖራል ከቤተሰብ የምንወርሳቸው። ስለዚህ አብዛኛው ወደ 90% አካባቢ የሚሆኑ ካንሰሮች ቀጥታ የሚይዙ ወይም የሚፈጠሩ ናቸው። ከዘረመል ጋር አይገናኙም። 10% የሚሆኑት ግን ከቤተሰቦቻችን ጋር የሚገናኙ ናቸው። ለምሳሌ ጡት ካንሰር እናታችን ከነበራት ልጅ የመኖር chance ኡም ከፍ ያለ ነው ማለት ከሌላ ቤተሰብ ይልቅ። ስለዚህ እነዚህ ነገሮች እንዳሉ ሆነው ነገር ግን ሳይፈጠሩ መድረስ የምንችላቸው ካንሰሮች አሉ ማለት ነው። አንዳንዱ ደግሞ ከተፈጠረ በኋላ በጊዜ ካገኘናቸው በደንብ ማሻል cure ማድረግ የምንችላቸው የካንሰር አይነቶች አሉ ማለት ነው። አንዳንዱ ደግሞ በጣም ዘግይተን ከደረስን ለምሳሌ የማህፀን የእንቁላል የሚያመነጨው ovary የምንለው የእሱ ካንሰር መፈጠር ብዙን ጊዜ ከዘገየም በኋላ እኛ ደግሞ screen ስለማናስደርግ ከዘገየም በኋላ ስለምንደርስ ምንም ማድረግ የማንችልባቸው ደረጃዎች አሉ። በተመሳሳይ ሌሎቹም ይደረጋሉ ያልናቸው በጊዜ screen ተደርጎ ካልተለዩ ሲታወቁ ደግሞ ወዲያውኑ ሕክምና የማንሰጣቸው ከሆነ ከፍተኛ ደረጃ ይደርሳሉ ማለት ነው። ያኔ ሕክምናውም በጣም ውድ ነው የሚሆነው። ሕክምናውንም አድርገን አመርቂ ውጤት ላናገኝ እንችላለን ማለት ነው። ስለዚህ ለዛሬ ያየነው በአመት እስከ 10 ሚሊዮን ሰዎችን ሊገል የሚችል፣ በሀገራችን ደግሞ እስከ 50 ሺህ አካባቢ ሰዎች በአመት የሚሞቱበትን ካንሰር እና ተያያዥ ነገሮችን ነው። አስተያየት፣ ጥቆማ፣ ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።